ይመጣጠናል ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
ባስማት ነው።
ቀላል አስማት ኑሮ አልተቻለም። ይሻል ይሆን ብለን ተስፋ ብናደርግም እሱ ግን ፍጥነቱን ያለ ልክ ጨምሯል። በ30 ከፍለን በአንድ የሚያስጨንቀን የቤት ኪራይ ሆኗል። ልጅ ማስተማር ከብዷል። ለብሶ ማጌጥ ቀርቷል። በዓል ደስታ ሳይሆን የሚያሳስብ ሐሳብ መሆን ከጀመረ ትንሽ ሰነባብቷል። ይጨምራል ሁሉም በነጋ በነጋ። መቋቋም ያቃተው ስንቱ ባልና ሚስት ስንቱ ቤት ተናጋ። ታክሲ ስንሳፈር ታሪፉ ጨምሯል። ወደ ቤት ስንመጣ ቤት ኪራይ ጨምሯል። ሱቅም ጎራ ብንል ሁሉም ነገር ንሯል። ያን ሐሳብ ለመርሳት ቴሌቪዥን ብንከፍት የአገራችን እድገት በእጥፍ ጨምሯል ብሎ ሲዘግብ ነው የምንመለከት። ይሁን ይሁን ማደግ ጥሩ ጨምሯል ነው መቼም ቀንሷል አያውቅም አገሩ በሙሉ። ታዲያ በዚህ መሃል ስንት አባት አነባ፣ ስንት እናት አነባች። የልጇን ፍላጎት ማድረግ ስላልቻለች ስንት እናት አነባች። መጥገብ የማያውቀው ትርፉን አስልቶ ገዝቶ ሲከዝን፣ የሕፃን ልጁን ሆድ መቻል ያቃተው ቀን በቀን ሲያዝን፣ ከንፈር መምጠጥ ሆነ ደግነታችን። ተጨካክነናል እርስ በርሳችን። ኧረ ዘኑልን፣ አስቡን እንጂ እንደ ወገናችሁ። የገንዘብ ብዛት ከሆቴል እንጂ ከላይኛው ቤት አያስገባችሁ። ለእኛ ዘኑልን፣ በቆሎ በአቅሙ ጤፍ ለሆነብን።
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
ባስማት ነው።
ይገርማል። ሲጨምር ሲወደድ ሲንር ሁሉም ነገር ደሞዝ ብቻ ነው ተጓዝኩ እያለ ልክ እንደ ኤሊ ባለበት ሚኖር ወገን ያሳዝን። ሀብታም ከዝኖ እኛ ላይ መጨመር ማስወደድ ያልቻለው ካርድም ብቻ ነው። ወገኖቼ ሌላ የረሳሁት ካለ አስታውሱ። ከዛ ውጭ ግን ያው የእናንተ እገዛ ያስፈልገኛልና አካውንቴ copy link ይፈልጋል። ይህን ቪዲዮ 10 15 ጊዜ copy link አድርጋችሁ አካውንቴ ውስጥ ገቡና የምትችሉትን ያህል copy link አድርጉልኝ። በተረፈ ደግሞ እዛው ከደረሳችሁ አይቀር እዚህ በምታዩት ገብታችሁ ዩቲዩቤን subscribe አድርጉልኝ። በተለይ እችን ቪዲዮ ተጋበዙልኝ።